Ethiopia is the cradle of humankind. The first Homo sapiens emigrated from the territory of your country. In this sense, we are all Ethiopians.
አውደ ቱሪስት በባህል፣ በታሪክ፣ በወግ፣ በማህበራዊ እሴቶቻችንና ዘመን ተሻጋሪ ቅርሶቻችን ጥበቃ እንዲሁም አጠቃላይ በቱሪዝምና በ hospitality ላይ የሚያተኩር የመረጃና የመዝናኛ የሬዲዮ ፕሮግራም ነው። አውደ ቱሪስት በአዋሽ ኤፍኤም 90.7 ዘወትር እሮብና ሐሙስ ከ8 ሰዓት እስከ 9 ሰዓት። አውደ ቱሪስት።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? ሳምንታችሁ እንዴት እያለፈ ነው? በሰላም፣ በፍቅር፣ በጤና እያለፈ እንደሆነ ተስፋ እናደርጋለን። እኛ እንደተለመደው ሳምንቱን በቱሪዝምና ቱሪዝም ነክ ጉዳዮች ይዘንላችሁ ቀርበናል። ፕሮግራሙ አውደ ቱሪስት ነው። አውደ ቱሪስት ዘውትር ሮብና ሐሙስ በአዋሽ ኤፍኤም 90.7 ላይ ወደ እናንተ በመቅረብ ላይ ይገኛል። እንግዲህ ፕሮግራማችን የዕለተ ረቡዕ ፕሮግራማችንን ጀምረናል። እንደተለመደው ሀሳብ አስተያየታችሁ እንዳይለየን እያልን በ6804 አጭር የጽሁፍ መልእክት ላይ ሀሳባችሁን ብታጋሩን ሀሳባችሁን እሴት ጨምረን ወደ እናንተ እንመልሳለን። በስቱዲዮ የመስመር ስልክ ቁጥር ደግሞ 0115543319 ላይ ብትደውሉልን እንግዲህ ቆይታችን ያማረ የተሳካ ይሆን ዘንድ እንግዲህ እንድትደውሉልን፣ ሀሳብ እንድንቀያየር፣ በተለይ በቱሪዝሙ ላይ ያላችሁ የቱሪዝም ባለሙያዎች፣ ኢንዱስትሪው ለኢንዱስትሪ ቅርብ የሆናችሁ ሰዎች በምናነሳቸው ሀሳቦች ላይ የምትሰጡን የተለያዩ ገንቢ የሆኑ አስተያየቶች የበለጠ ፕሮግራማችሁን በየጊዜው እንዲደረጅ፣ እንዲጎለብት የራሳችሁ ትልቅ አስተዋጽኦ እያደረጋችሁ ነውና ለቀጣዩ ሰዓት እኔ ዘሪሁን አለማየሁ እና ቴክኒኩን በመዘወር ቴክኒሻናችን ሙጃሂድ አብሮን ይቆያል። እንግዲህ ምናልባት የጉራጌን ሙዚቃ ከሰማን አይቀር እስኪ ወደዛ አካባቢ ደግሞ ያሉ የቱሪስት መዳረሻዎች ምን ይመስላሉ፣ የት አካባቢ ይገኛሉ የሚለውን ዳሰስ አድርገን ወደ ዕለቱ ፕሮግራማችን እንሄዳለን። እንግዲህ ጉራጌ በብዛት ጉራጌ ሲነሳ ወይም የጉራጌ ሀገር ሲነሳ የመስቀል በዓል ወይም ክትፎን ትዝ ይለናል በመጀመሪያ ደረጃ ማለት ነው። እስኪ ይሄም በእርግጥ food tourism ራሱ በራሱ አንድ የቱሪዝም አካል ነው። በእርግጥ በእያንዳንዱ የኢትዮጵያ የሀገራችን ክፍል በጣም እጅግ በጣም ብዙና እጅ የሚያስቆረጠሙ ምግቦች አሉ። ይህ ማለት በየቤቱ ጓዳ የሚዘጋጁ መሆኑ ነው። ይሄ ለምሳሌ ወደ ጋሞ ስንሄድ በጋሞ አካባቢ ወይም በጋሞ ማህበረሰብ የሚዘወተር በጣም እጅግ ጣዕም ያለውና አስደማሚ ምግብ ብዙዎች የተገረሙበት የምግብ ዝግጅት አለና ወደ ወላይታም ስንሄድ፣ ወደ ሰሜኑም የሀገራችን ክፍል ስንሄድ እጅግ በጣም ብዙ አይነት የምግብ አይነቶች አሉ። አሁን አሁን ላይ እንዲያውም ወደ ሜኑ እየተሰራላቸው ወደ five star ሆቴል እየገቡ ነው። ይህ ይበል የሚያሰኝ በተለይ ይህ የቱሪዝም ማሰልጠኛ ተቋም ምግቦችን ወደ ሜኑ ማምጣት ላይ ወይም ወደ ሆቴል ማምጣት ላይ እጅግ ትልቅ ስራ እየሰራ ነው። አሁን አሁን ላይ ሀገር በቀል ለሆኑ ነገሮች፣ ምግብ ብቻ ሳይሆን ሁሉም ሀገር በቀል ለሆኑ ነገሮች ትኩረት እየተሰጠ ነው። ግን ትኩረት እየተሰጠበት መንገድ ወይም ደግሞ የሚሰጥበት መንገድ እና በቂ ነው ወይም ደግሞ የተሰጠው አሁን ላይ ያለው ነገር በቂ ነው ባንልም መልካም ጅማሮ አለ። ይህንን ነገር ይበል ነው እንላለን። እስኪ ወደ ጉራጌ ስንመለስ ምናልባት በጣም ትልልቅ መዳረሻዎች አሉ። ጥያ በዓለም አቀፍ ደረጃ የዓለም ዩኔስኮ በቅርስነት የመዘገበው ትልቅ መዳረሻ ነው። ከዛ ወረድ ስንል የከንዝ ዋሻ የሚባል አለ። ከንዝ ዋሻ ማለት ምናልባት ቡታጀራ ከመድረሳችን በፊት ቡይ የምትባል አንድ ከተማ አለች። ከሷ በግምት 15 ኪሎ ሜትር ወደ ቀኝ ታጥፈን ያሉ በጣሊያን ሰዓት አርበኞች የተሸሸጉበት ወይም ተሸሽገው ወይም ደግሞ ምሽግ ይዘው የሚያጠቁበት ትልቅ ምናልባት በውል እንዲህ ነው ተብሎ የማይታወቅ ጥልቀትና ርዝመት ያለው የዋሻ አለ። ይህም አንዱ መዳረሻ ነው። ሌላው ከዚሁ ጋር በተያያዘ ትልልቅ ገዳማትና አድባራትም አለ። ለምሳሌ የምድረ ከብድ ተራራና የምድረ ከብድ ቅዱስ አቡነ ገብረ መንፈስ ቅዱስ ገዳም አንዱ ነው። ምናልባት እዚህ የምድረ ከብድ ተራራ ላይ ሆናችሁ ትልልቅ የሀገራችን ሐይቆች ምናልባት ዝዋይ ሐይቅንም ጨምሮ የዝዋይ ሐይቅ ትልልቅ ይሄ በስምጥ ሸለቆ ላይ ያሉ ሐይቆች ምናልባት አንዳንዴ ዳናው ካልያዘን የምናይበት አጋጣሚ ከፍታማ ነው። በተለይ ለ hiking እጅግ ምቹ ቦታ ላይ ነው ያለው። ከዛ ምናልባት ቡታጀራ ከመግባታችን በፊት አሁንም በግምት 20 ኪሎ ሜትር ወደ ዘቢደር ተራራ ወይም ደግሞ ወደ ዳሙ ወደሚባል ወደ ዳሞ ገነት ወደ ቀኝ ስንሄድ እጅግ በጣም ደስ የሚል መልክዓ ምድርና የማህበረሰብ ጥብቅ ስፍራ፣ የማህበረሰብ እጅግ በጣም የሚያምር የቤት አሰራሮች፣ የማህበረሰብ ዲዛይን የተደረጉ ወይም ደግሞ በዲዛይንና በፕላን የተሰሩ የሚመስሉ መንደሮችን እናያለን እና እጅግ በጣም የሚያምር አረንጓዴያማ፣ በተለይ ክረምት ደግሞ ሲሆን ተራራው ላይ የሚወርደው ፏፏቴ እጅግ በጣም የተለየ ውበትን ያላብሰዋል። አሁንም የዳሞ ገነት ተራራ ላይ ሆናችሁ የ Rift Valley ሐይቆችና በዚህ በ Rift Valley ዞን ውስጥ የሚገኙ መልክዓ ምድርን አይን ውስጥ ለማስገባት እጅግ በጣም ወሳኝና ተስማሚ ቦታ ነው። ምናልባት የአካባቢው ነዋሪዎች ጥቁር ውሃ ድረስ እናያለን፣ የአይን ቅኝት እናደርጋለን ብለው ያወራሉ። ምናልባት ጥቁር ውሃ ዛሬ ላይ አዋሳ ማለት ነው። ያው የድሮ በሸዋ ክፍለ ሀገር ዘመን የድሮ የአባቶች ብሂል ነው። ጥቁር ውሃ ድረስ እናያለን። የጥቁር ውሃ ግዛት የሸዋ ክፍለ ሀገር ስለነበረ እንደዚህ አይነት ትርክቶች አሉ። እንግዲህ ወደ ዕለቱ ፕሮግራማችን ስንመለስ በባለፈው ሳምንት አንድ ትልቅ ፕሮግራም ነበረ በሀያት ሪጀንሲ ሆቴል ሐሙስ ግንቦት 11 2014 ላይ የብዝሃ ሕይወት ቀን ታሳቢ በማድረግ የተዘጋጀ ፕሮግራም ነው። ብሔራዊ ፓርኮች መጠበቅ ለአገር እድገትና ብልጽግና የሚል መሪ ቃል ይዞ የተከበረ ትልቅ የብዝሃ ሕይወት ቀን ነውና በዚህም ዝግጅት ላይ እጅግ በተለይ ከኢንዱስትሪው ጋር ተዛማጅነት ያላቸው ዓለም አቀፍ እና ሀገር በቀል ሀገር አቀፍ ድርጅቶች ተገኝተዋል። እንዲሁም መንግስታዊ የሆኑ ድርጅቶች እንዲህ ኤምባሲዎች ግብዣ ተደርጎላቸው በተለይ ምናልባት ድርጅቶችን international ወይም ዓለም አቀፍ ድርጅቶችን ካልን አንዱም GIZ ነው። ኤምባሲዎች ከተለያየ ኤምባሲ ጥሪ የተደረገላቸው እንግዶች ተገኝተዋል። አገር በቀል ደግሞ መንግስታዊ መንግስታዊ ያልሆኑ ድርጅቶችን ለምሳሌ ኃይለማርያምና ሮማን ፋውንዴሽን ጭምር እዛ ላይ በመሳተፍ የኩነቱም አንዱም ባለቤትም ነበሩ። በተለይ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣንና ኃይለማርያምና ሮማን ፋውንዴሽን፣ GIZ በዚህ ዙሪያ ላይ እንደተለመደው እንግዲህ ሁላችንም ምናልባት የቱሪዝም ኢንዱስትሪው ላይ ያለን አካላት እንደምናስተውለው እነዚህ ሶስቱ ተቋማት GIZ፣ ሮማንና ይቅርታ ኃይለማርያምና ሮማን ፋውንዴሽን በዚህ ላይ እጅግ ዘርፈ ብዙ ስራ እየሰሩ እንደሆነ ሁላችንም እናውቃለን። ለምሳሌ GIZ እና የኢትዮጵያ እንስሳትና ዱር ጥበቃ ባለስልጣን በሁሉም የሀገሪቷ ክፍል ባሉ ፓርኮች፣ ብሔራዊ ፓርኮች ላይ ስራ እየሰራ እንደሆነ፣ በተለይ ደግሞ በባሌና በጨበራ ጮርጮራ በትልልቅ ፓርኮች ላይ ትኩረቱን አድርጎ ከተለያየ ዓለም አቀፍ ከሆኑ የግብረ ሰናይ ድርጅቶች ጋር አንድ ላይ እንደሚሰራ ሁላችንም እናውቃለንና በዚህም ቀን የኩነቱ ዓላማን መሰረት በማድረግ ጥሪ የተደረገላቸው እንግዶች የኢትዮጵያ የቱሪዝም ሚኒስቴር ሳይቀር ትልልቅ እንግዶች እዛ ላይ ተጋብዘዋል። የቱሪዝም ሚኒስቴር ወይዘሮ አምባሳደር ናሲሴ ጫሊም ተገኝተው ንግግር አቅርበዋል። ምናልባት መልእክታቸውን በወፍ በረር ለመቃኘት እሞክራለሁ። እንግዲህ በመጀመሪያ ደረጃ በዛን ቀን አቶ ኩመራ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ነበረ ንግግር ያደረጉት። ከፓርኮች ጋር በተያያዘ ነው። ያው የብዝሃ ሕይወት ቀን ሲከበር ብዝሃ ሕይወት ወይም ምንድነው ይሄ የፓርኮች ብቻቸውን የቆሙ አይደሉም። ፓርኮች በውስጣቸው ብዙ አይነት የህይወት ስብጥርን ይዘዋል ወይም ደግሞ ብዝሃ ህይወትን አለ። ባሌን ስናለማ ለምሳሌ ከቀይ ቀበሮ ጋር እያያያዝን አይደለም፣ ወይም ከደጋ አጋዘን ጋር እያያያዝን አይደለም። በእርግጥ እነዚህ እንስሳቶች በአካባቢው ያሉ የአካባቢው መለያዎች ናቸው። ግን እነዚህም እንስሳቶች ያለ ብዝሃ ህይወቱ ወይም ያለ ብዝሃ ህይወት ህይወት ስለሌላቸው ወይም ደግሞ በአካባቢው ህልውና ስለሌላቸው ባሌን ምንድነው ተራራውንና ፓርኩን እንደ ብዝሃ ህይወት እንደ ጥቅል መንከባከብ በተዘዋዋሪ እንስሳቶቹን በዛ ውስጥ ያለው ሁሉንም ብዝሃ ህይወትን ያቀፈ እንክብካቤ ማድረግ ነው የሚል ይዘት ያለው መልእክታቸውን ነበር ያስተላለፉት። እጅግ በጣም ሳቢና ማራኪ የሆነ የፓርክ ባለሙያዎችን ዝግጅት፣ የፓርክ ባለሙያዎች presentation ወይም ደግሞ በፓርካቸው ላይ ምን አይነት ተጽዕኖ አለ፣ SWOT analysis የሚመስል ምንድን ነው strength ኡ፣ ምንድን ነው opportunity፣ ምንድን ነው weakness ኡ፣ ምንድን ነው መልካም አጋጣሚው፣ ይሄ አደጋው ምንድን ነው፣ ወይም ስጋታችን በፓርካችን ላይ ያለው ስጋት ምንድን ነው፣ ምንድን ነው በፓርካችን ውስጥ ያለው መልካም እድል አጋጣሚ፣ ምንድን ነው ደካማ ጎን፣ ምንድን ነው ጠንካራው ጎን፣ SWOT analysis የሚመስል ትንተና ቀጥሎ በፓርክ ባለሙያዎች በሶስት የፓርክ ባለሙያዎች የቀረበ ነበር። ዓለማችን በተለያዩ ብዝሃ ህይወት የበለጸገች ነች። ብዝሃ ህይወቱን እንኳን ብንተው የሰው ልጅን ብቻ መርጠን ወይም ደግሞ ለይተን ስናነሳ በመልክዓ ምድራዊ አቀማመጥ፣ በተለያዩ የስነሰብ ጥናት በብዙ አይነት ነገር ይከፈላል። ሰው በራሱ በባህሪ ራሱ የባህሪ ብዝሃ ህይወት፣ የባህሪ ብዝሃነት አለው። ይቅርታ፣ የባህሪ ብዝሃነት አለው። ተፈጥሮ ደግሞ በጥቅል ስናየው እጅግ ህልቆ መሳፍርት ብዝሃ ህይወትን በውስጡ ያቀፈ ነው እና እንደዚህም የተለያዩ documentary፣ አጫጭር documentary ፊልሞች በፓርኮች ላይ ያነጣጠረ፣ ምንድን ነው በፓርኮች ላይ ያለው ችግር፣ community በተለይ አሁን ላይ በጣም በብዛት እየተጮኸለት ወይም ደግሞ በጣም በብዛት እየተስተጋባ ያለው የማህበረሰብ አቀፍ የቱሪዝም እንቅስቃሴ በፓርኮች ዙሪያ ምን ይመስላል? እንዴት ማድረግ አለብን? የማህበረሰብ ተኮር ቱሪዝም ተፈጥሮ እንትን ማለት አይቻልም። ለምሳሌ መንፈግ፣ ሰውን ተፈጥሮን ልንነፍገው አንችልም በአንዴ። አሁን በተለይ ፓርክና ፓርክ ዙሪያ ለሚኖረው ማህበረሰብ። ስለዚህ ተፈጥሮን እየተንከባከበ ምናልባት እሱን ራሱን ኑሮን እንዲዶግም ማድረግ ይቻላል እና ይህንን በጥናት በተደገፈ መልኩ የሚሰራበትን መንገድ ነበር በብዛት documentary ፊልሞቹ ሲታዩ የነበሩ። ለምሳሌ በጨበራ ጮርጮራ፣ በነጭ ሳር ብሔራዊ ፓርክ፣ በባሌ ተራሮች እና እነዚህ ለምሳሌ የባሌ፣ ይቅርታ፣ የነጭ ሳርን መጥቀስ እንችላለን። እና ነጭ ሳር እንግዲህ ክቡራትና ክቡራን አድማጮች ወደ ብሔራዊ፣ ይቅርታ፣ ወደ አርባ ምንጭ ጎራ ካላችሁ ነጭ ሳርን ሳታዩ አትመለሱም እና በብዛት ያው ለከተማው በጣም ቅርብ ስለሆነ አጋጣሚው በጣም ሰፊ ነውና የምንጣሮ ወይም ደግሞ የደን መጨፍጨፍ፣ ደኑ ነጭ ሳር ውስጥ ያሉ ለከሰል ምንድን ነው ከሰል ለማክሰል ለተለያዩ ነገሮች ማህበራዊ ጉዳዮችና ይሄ ለለት ኑሮ ድጎማ እንጨት ልክ አሁን ላይ ምናልባት በቅርብ ስለምናስተውለው እንጦጦ አካባቢ የምናየው ተመሳሳይ አይነት ችግር ነበርና ምንድን ነው ይሄ እዛ አካባቢ ያለው ማህበረሰብ በጥቃቅንና አነስተኛ ተደራጅቶ የሽመና ስራ እንዲሰራና የፓርኩ ላይ ያለው ስጋት ሙሉ ለሙሉ ባይባልም በከፊል መቀነስ ይቻላል። የሆነ ቀን ሙሉ ለሙሉ ማጥፋት እስኪቻልበት ድረስ ወይም ማጥፋት እስኪቻልበት ማለት በፓርኩ ላይ ያሉ ስጋቶችን ሙሉ ለሙሉ ታሪክ ማድረግ እስኪቻል ድረስ ቀስ በቀስ የማህበረሰብ አቀፍ ቱሪዝምን እያበረታቱ ማህበረሰቡን እዛው አካባቢ በፓርክና በፓርኩ ዙሪያ በፓርክ ውስጥም ያለው የማህበረሰብ አቀፍ ቱሪዝምን እያላመዱ ተፈጥሮ መንከባከብ ወይም ተፈጥሮን መጠበቅ ራሱ ተፈጥሮ ምን ያህል በጊዜ ሂደት ሊከፍል እንደሚችል ማሳየት የሚቻልበት ሁኔታ እንዳለ ነው ይህ የዶክመንተሪ ፊልም ያሳየው። ሌሎችም በባሌ ላይ የማህበረሰብ አቀፍ ቱሪዝምን ማበረታታት፣ ከፍ ማድረግ ፓርኩን ምን ያህል ሊጠብቀው እንደሚችል፣ በተለይ ደግሞ አሁን ላይ ያለው በፓርክ ውስጥ ያለው ችግር፣ በፓርክ ውስጥ ያለው ምናልባት ህገወጥ ይህ illegal settler ወይም ደግሞ ህገወጥ ሰፈራ፣ ህገወጥ የመሬት ሽሚያ ወይም ፓርኩን ከፓርክነት ይዘት አውጥቶ እየገፉ እየገፉ ምናልባት የፓርክነት ምናልባት ይሄ ብዙ ፓርኮች አሁን ላይ 200 square ኪሎ ሜትር እንላለን፣ 400 እንደዛ እንደያ ፓርኮቹ እና ምናልባት በጊዜ ሂደት ከ square ኪሎ ሜትር ውስጥ ወጥተው ወደ በሄክታር እንኳን የመቁጠር የማንችልበት የፓርክ ይዞታው ይቀየራሉና ያህንን ለመጠበቅ ማህበረሰቡን ወደ ማህበረሰብ አቀፍ የቱሪዝም እንቅስቃሴ እንዲያቀና ማድረግ ግድ ይላልና ያህን ቀን መድረኩ ላይ በብዛት ሲንጸባረቅ የነበረው የ community based tourism ነው። የማህበረሰብ አቀፍ የቱሪዝም እንቅስቃሴ በፓርኮች ላይ እንዴት መልማት፣ እንዴት መደረግ አለበት የሚለው ነው። እንግዲህ በባሌ ብሔራዊ ፓርክ ውስጥ ሶስት ቀበሌዎች አሉ። በእነዚህ ሶስት ቀበሌዎች 1300 ሰዎች ይኖራሉ እና እነዚህም ሶስት ቀበሌዎች በጣም ምናልባት ለፓርኩ አደጋ ናቸው፣ አደጋ ነው ብለን የምንልበት ዋነኛ ምክንያት ሶስቱም ቀበሌዎች የተለያየ ቦታ ነው ያሉትና ምናልባት በተለያየ ቦታ መሆናቸው በራሱ የፓርኩን ደህንነት አደጋ ላይ የመጣል opportunity ወይም ደግሞ እድሉ የሰፋ ነው። እንግዲህ በፓርኮች ውስጥ invest ማድረግ፣ ፓርኮችን ማልማት በተለይ በተለይ አሁን ላይ በጣም በትንሹም ቢሆን እየተስተዋለ ነው እና ፓርኮች ላይ ተፈጥሮ ላይ invest ማድረግ ማለት በሰዎች ሕይወት ላይ invest ማድረግ ማለት ነው እና ይህም አቶ ኃይለማርያም ደሳለኝ በብዛት ደጋግመው ሲያነሷት የነበረ proverb ነች። ፓርኮች ላይ፣ ተፈጥሮ ላይ invest ማድረግ በሰው ልጆች ሕይወት ላይ invest ማድረግ ነው። ስለዚህ ሁላችንም ለፓርኮች የሮማንና የኃይለማርያምና ሮማን ፋውንዴሽን በብዛት በተፈጥሮና በፓርኮች ላይ ነው እየሰራ ያለውና ወደዛ እንዲሄድ፣ ሁሉም ወደዛ እንዲሄድ፣ እዛ ላይ invest እንዲያደርግ፣ ተፈጥሮ ላይ እንዲረባረብ በዚሁም በመድረኩ ላይ ጥሪው ቀርበዋል።
ኡመር ሁሴን የኢትዮጵያ የግብርና ሚኒስቴርም ተገኝተው ነበረ። ምናልባት ኡመር ሁሴን በዚሁ በቱሪዝም ዘርፍ አግሮ ቱሪዝምን በማነቃቃት በራሱ አሁን ግብርናም በራሱ አንድ የፓርኮችና የዚህ የቱሪዝሙ አንድ ስጋት ነው እና የእርሻ መሬት በተስፋፋ ቁጥር፣ የእርሻ መሬት በጣም በሰፋ ቁጥር የሚገፋው የፓርኮችና የዱር እንስሳቶች የሚጠለሉበት ቦታ ነው እና ኡመር ሁሴንም ከዚሁ ጋር በተያያዘ ምናልባት አብሮ የሚሰራበት መንገድ እንዳለ ጠቅሰው የቱሪዝሙን እንቅስቃሴ ከአግሮ ቱሪዝም ጋር አንድ ላይ አያይዞ ባለው ቦታ ላይ የፓርክን ደህንነቶች ባስጠበቀ መልኩ የግብርናው እንቅስቃሴ እንዲከወንና በዚሁም አቶ ኃይለማርያም ደሳለኝም የቀድሞ ጠቅላይ ሚኒስትር፣ አሁን ላይ የኃይለማርያምና ሮማን ፋውንዴሽን ስራ አስኪያጅ መልእክት ጥሪ አቅርበዋል ለአቶ ኡመር ሁሴን። ይህንን የግብርና እንቅስቃሴ ሌላውን የገፋ፣ በተለይ የፓርኩን የቱሪዝሙን ኢንዱስትሪ ፓርኮች፣ የዱር እንስሳትን፣ ተፈጥሮን የሚገፋና የሚጋፋ እንዳይሆን ምናልባት ይሄ አግሮ ቱሪዝምን በግብርና ውስጥ በማካተት በሁሉም የግብርና ማሳ ውስጥ ምናልባት ይሄ የቱሪዝም እንቅስቃሴውን በማይጎዳ ያማከለ በሆነ መልኩ የግብርና ስራው እንዲከወንና አብሮም ግብርናው የግብርና ሚኒስቴር ወይም ሚኒስቴር መስሪያ ቤቱ አብሮ ከነዚህ ሶስት ተጠሪ ተቋማት ጋር አብሮ እንዲሰራ፣ ይቅርታ፣ ከተጠሪ ተቋማት ጋር፣ ከአቻ ሚኒስቴር መስሪያ ቤቶች ጋር፣ ለምሳሌ ከቱሪዝም ሚኒስቴር፣ ከስራ እድል ፈጠራ፣ ከስራና ክህሎት፣ ይቅርታ፣ አሁን የስራና ክህሎት ሚኒስቴር ተብሏል። ከስራና ክህሎት ሚኒስቴር ጋር፣ ከቱሪዝም ሚኒስቴር ጋር እና ግብርና ሚኒስቴር አንድ ላይ ሆነው፣ ሌሎች ደግሞ ተጠሪ ተቋማቶች አሉ። ለምሳሌ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን፣ የኢትዮጵያ የባህልና ቱሪዝም ኢንስቲትዩት ለስራና ክህሎት ፈጠራ ነው፣ ለስራና ክህሎት ሚኒስቴር ነው ተጠሪነቱ። ከእነዚህ ተቋማት ጋር በተፈጥሮ እና በአግሮ ቱሪዝሙ ላይ አንድ ላይ የሚሰሩበትን መንገድ ተመቻችቶ ተፈጥሮን መጠበቅና ተፈጥሮን ማዳን የሚቻልበት፣ የዱር እንስሳትን ማዳን፣ የዱር እንስሳትን መንከባከብ የሚቻልበት መንገድ ቢኖር መልካም ነው የሚል ምክረ ሀሳብ አቅርበዋል። ሀሳባቸውም እዛው ላይ ብዙ ምናልባት የቱሪዝም ኤክስፐርቶች ስለነበሩ አንጸባርቆታል። በስተመጨረሻም የቱሪዝም ሚኒስቴር ሚኒስቴሯ አምባሳደር ናሲሴ ጫሊ ንግግር አድርገዋል። በንግግራቸውም የማህበረሰብ አቀፍ ቱሪዝም ከአግሮ ቱሪዝም ጋር፣ ከተለያዩ ከቱሪዝም ጋር በቀጥታም በተዘዋዋሪም ግንኙነት ካላቸው ጋር አንድ ላይ በመተሳሰር አብሮ መስራት የሀገሪቷን በተለይ በተፈጥሮ ላይ አሁን ያለው ወቅታዊ ስጋት መቀልበስ እንደሚቻል ጠቅሰው አሁን ላይ ያለው ቱሪዝም በጣም ሴንሲቲቭ ወይም ደግሞ እጅግ በጣም ቁጡ የኢንዱስትሪ መሆኑን አንስተው ከጦርነት፣ ከበሽታ፣ ከተለያዩ ነገሮች አንጻር እጅግ በጣም አስቸጋሪ ሁኔታ ውስጥ እንደነበረና አሁን ላይ የተወሰነ ማንሰራራትና እንቅስቃሴ እንዳለ ጠቅሰው በቀጣይ ከነዚህ ለምሳሌ GIZ የእንስሳትና ዱር ከዓለም አቀፍ ተቋማት ጋር እና ሀገር በቀል የግብረ ሰናይ ድርጅቶች ጋር አንድ ላይ ሆኖ ተፈጥሮን እና የቱሪዝም እንቅስቃሴውን በቶሎ እንዲያገግም ማድረግ ተገቢ ነው እና ሚኒስቴር መስሪያ ቤታቸውም ከነዚህ አካላት ጋር ለመስራት ዝግጁ እንደሆነ በዛው አጋጣሚ አያይዘው ገልጸዋል። በተለይ በንግግራቸው ላይ የፖሊሲ በተለይ በተፈጥሮ ላይ ምን አይነት የፖሊሲ gap እንዳለ በተፈጥሮ ላይ፣ በፓርኮች ላይ፣ በቱሪዝሙ ላይ በጣም ሰፊ የሆነ የፖሊሲ gap አለና ይህ ፖሊሲ gap ም በቀጣይ የሚጠብበት መንገድ ተፈልጎ የበለጠ የቱሪዝም ኢንዱስትሪ በተለይ አሁን የሀገሪቷ መሪ የኢኮኖሚ ምንጭ እንዲሆን እየተሰራ ስላለም ይህን ያክል ትኩረት የተሰጠው አንድ ኢንዱስትሪ ይግባ የሚባል እንኳን ወይም ደግሞ ይህን ያክል ወይም በቂ ነው የምንለው የፖሊሲ ስለሌለው የፖሊሲ gap ኡ የወለዳቸው የራሱ እጅግ በጣም ሰፊ ችግሮች ወይም ደግሞ ሰፊ መዋቅራዊና ይሄ ፖሊሲ የሚያመጣቸው፣ ፖሊሲ ባለመኖሩ የሚያመጣቸው ወይም ፖሊሲ የሚወልዳቸው ችግሮች ቱሪዝሙ ወይም ደግሞ ኢንዱስትሪው እንዲጋለጥ አድርጎታል። ኢንዱስትሪው ለተለያዩ ችግር እንዲጋለጥ ላለማድረግ መጀመሪያ ችግሮችን በፖሊሲ ማጠር፣ ሊመጡ የሚችሉ ችግሮችን በፖሊሲ መገደብ፣ ከዛም በኋላ ያሉ ችግሮችን እንዳመጣጣቸው ተፈጥሯዊም ከሆነ እንደ ተፈጥሮ ማከም፣ ሰው ሰራሽ ከሆነም ደግሞ ሰው ሰራሽ ችግሮች በብዛት በስራና በፖሊሲ የሚታከሙ ወይም ደግሞ protect የሚደረጉ ነው ብለዋል። እንግዲህ የተለያዩ ሀሳቦች መድረኩ ላይ ተንጸባርቀዋል። ምናልባት በቀጣይ አመታትም ይህን እንደዚህ አይነት event ኦች ወይም ደግሞ እንደዚህ አይነት ፕሮግራሞች ሲዘጋጁ በፓርክ ቢሆን more የበለጠ የአካባቢውን የፓርኩን ችግር ለመረዳት ያስችላል እና እያየን የምናወራውና በሰማ በለው የምናወራው ነገር አንድ አይደለምና በቀጣይ ፕሮግራሞች እንደዚህ አይነት ፕሮግራሞች ሲዘጋጁ ወደ ፓርክ እና ወደ መዳረሻ ላይ ቢዘጋጁ የበለጠ አካባቢውን እንዲጎለብት፣ እንዲዳብር፣ እንዲጠበቅ፣ ለአካባቢው ማህበረሰብ ምን ያህል ትኩረት እንደተሰጠውና በዛውም ግንዛቤ ማስጨበጫ መድረክም እንደዛም ሆኖ ሊያገለግል ስለሚችል እንደዚህ አይነት መድረኮች በብዛት ወደ መዳረሻ ቢሄዱ የሚል ሀሳብ ተነስቷል። ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን እንደቀጠለ ነው። እንግዲህ ዓለም አቀፍ የብዝሃ ሕይወት ቀን ወይም ዓለም አቀፉ ፓርኮችና በፓርኮች ዙሪያ ያሉ፣ በስነ ሕይወት ዙሪያ ላይ ያሉ ምክረ ሀሳቦች የተንጸባረቁበት ቀን ሆኖ አልፏል። ሐሙስ ግንቦት 11 2014 ዓመተ ምህረት የብሔራዊ ፓርኮች መጠበቅ ለሀገር እድገትና ብልጽግና በሚል መሪ ቃል ነበር ተከብሮ ያለፈው። የፕሮግራሙም ባለቤት በዋናነት የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን፣ የኃይለ ማርያምና ሮማን ፋውንዴሽን እንዲሁ ደግሞ ከአጋር ወይም ዓለም አቀፍ ከግብረሰናይ ድርጅት ከሆነው ከጂአይዜድ ጋር በመሆን የቀረበ ወይም የተዘጋጀ ፕሮግራም መርሃ ግብር ነበረ። እንግዲህ ፕሮግራማችን እየቀጠለ ነው። ቀኑን በማስመልከት በብዛት እንግዲህ የፓርክ ውሎና የማህበረሰብ ecosystem ላይ፣ ecotourism ላይ ትኩረቱን ያደረገ ፕሮግራም ነበር። እንግዲህ ምናልባት ፕሮግራሜ ከማጠቃለሌ በፊት በዚሁ ዙሪያ ላይ አንድ ማንሳት የምፈልገው ነገር አለ። ወደ ጨበራ ጮርጮራ ፓርክ ስንሄድ በዚሁ ቀን ከጨበራ ፓርክ ውስጥ የተለያዩ ኩነቶች፣ የተለያዩ ክስተቶች ይከሰታሉ በተለያዩ ጊዜ። ምናልባት ክቡራትና ክቡራን አድማጮች እናንተም ከዚህ በፊት ሰምታችሁ ሊሆን ይችላል። ሰዎችና ዝሆኖች በጣም በተለያዩ ወቅቶች ሲጋጩ ወይም ደግሞ conflict፣ ግጭት ሲፈጠር እናያለን። ምናልባት ከዚህ በፊት ሰዎች እንስሳትን ያድናሉ፣ ይገላሉ። ምናልባት ግጭት አይደለም ይሄ ጥቃት ነው የምንለው እና ወደ ጨበራ ጮርጮራ ፓርክ ግን ስንሄድ ግጭት አለ በሰዎችና በዝሆኖች። ምናልባት presenter ኡ ቆንጆ አድርጎ ያቀረበበት የፓርኩን መሰረታዊ ችግር ነቅሶ ያወጣበት ነው እና human elephant conflict እንግዲህ የሰዎችና የዝሆኖች ግጭት 13 ሰዎች እንዲጎዱ፣ እንዲሞቱ፣ ይቅርታ፣ 13 ሰዎች ሲሞቱ በዚህ በ human elephant conflict ወይም በሰዎችና በዝሆኖች መካከል በተደረገ ግጭት 31 ደግሞ ከባድ ጉዳት ደርሶባቸዋልና ይህም በፓርክ ውስጥ የተለያዩ ለምሳሌ ቡናን ጨምሮ ውሃ፣ የተለያዩ ሰውም እንስሳ እንደመሆኑ ከፓርክ ውስጥ ለሕይወት የሚያስፈልገው ነገር አለና ወደ ፓርክ ውስጥ በሚሄድበት አጋጣሚ በዛ አጋጣሚ ነው እንደዚህ አይነት ግጭቶች የሚነሱት። ይህ ግጭት ምናልባት ከዚህ በፊት በነበረው ፕሮግራሜ በአፍሪካ ውስጥ የነበሩ የዝሆን ቁጥር ምን ያህል እንዲያሽቆለቁል እንዳደረገው ሰዎች ብቻ አይደሉም፣ ዝሆኖችም የተለያየ ጥቃት ይደርስባቸዋልና በስተመጨረሻ እቺን ለማካፈል አክል ነው ምን ያህል አንዳንድ ፓርኮች ችግራቸው ወሰን አልፏል። በተለይ ከዚሁ ከጨበራ ጮርጮራ ፓርክ ከዚሁ ፓርክ ጋር በማያያዝ የበጀት ችግር ራሱ ተነስቶ እንደ አንድ ምን ያህል በጣም አደጋ ላይ እንዳለ የፓርኮቻችን በሰው ሀብት በተለያዩ ከፓርኩ ጋርና ከፓርኩ ጋር ተዛማጅ በሆኑ ጉዳዮች እጅግ አስቸጋሪ ችግር ውስጥ መሆናቸውን የሚያሳይ ነው። በተመሳሳይ ልክ እንደ ጨበራ ጮርጮራ ብሔራዊ ፓርክ ሌሎች ፓርኮችም እንደዚህ አይነት አስቸጋሪ ችግር ውስጥ እንዳሉ እንደ ማሳያም የተጠቀሰበት ነውና ይሄ ነው እንግዲህ። በቀጣይ እስኪ የሀገራችን ቡና የት የት አካባቢ፣ በተለይ ይሄ special ቡናዎች የት የት አካባቢ እንደሚገኙ፣ ምን ያህልስ ከየትኛው አይነት ቡና ምን ያህል ገቢ ይገኛል፣ ምን ያህልስ percent ኡን export ም ለሀገር ውስጥም ከሚቀርበው ገበያ ምን ያህል percent ኡን ይይዛል የሚለውን እናያለን። ከዚሁ ጋር በተያያዘ ብዙ ቡና ቆንጆ የምንላቸው ቡናዎች በብዛት ፓርክ ውስጥም ስለሚገኙ agro tourism ን ቀደም ብዬ እንደጠቀስኩት አንዱም agro tourism የምንለው ይሄ ነውና የግብርና ስርዓቱን ወደ ቱሪዝም ወስዶ የቱሪዝም አንድ አካል ማድረግ ይቻላልና forest coffee ወይም የጫካ ቡና የምንለው እጅግ በጣም organic ወይም ደግሞ ሌሎችም በእርግጥ ኢትዮጵያ ውስጥ፣ አፍሪካ ውስጥ inorganic የምንለው ተፈጥሯዊ ነገር የለምና ሁሉም organic ነው። በደረጃ ግን እንደ አፍሪካ በጣም ቆንጆና ተመራጭ ቡና ነው የጫካ ቡና። 10% ከጠቅላላ import export ወይም ደግሞ ከቡናው መጠን ወይም ከቡናው ላይ ከሚገኘው GDP 10% ኡን የጫካ ቡና ይይዛል። Semi forest፣ ይሄ የጫካ ቡና ስንል ግን dense forest ላይ ወይም ደግሞ ጥቅጥቅ ያለ ደን ውስጥ የሚገኝ ነው። የጫካ ቡና የምንለው ሙሉ ለሙሉ ጫካ ውስጥ ወይም ደግሞ ጫካው በራሱ የቡና እንጨት ወይም የቡና ዛፍ ውስጡ ላይ ሲይዝ forest coffee ወይም ደግሞ ጥቅጥቅ ያለ የጫካ ውስጥ ቡና ውስጥ የሚገኘው ወይም ደግሞ ከዛ የሚገኘው የቡና መጠን 10% ን cover ያደርጋል። Semi forest ደግሞ 35% ያደርጋል። ይህ semi forest የምንለው ከተለያዩ ከጫካ ጋር ትይዩ ይዘው ወደ ከፓርኩ ቀጥ ብለው በተለያዩ የመልክዓ ምድራዊ አቀማመጥ ላይ ተገኝተው ከፓርክ ጋር ተያይዘው ያሉ የጫካ ቡና ነው። ማሳው ወይም ደግሞ የጫካው ማሳ ወይም የጫካው አካባቢ ልክ በራሱ ችሎ ወይም የቡና ማሳ ወይም የቡና አካባቢ የሚባል ሳይሆን ከፓርክ ጋርና ግማሹ የፓርክ፣ ግማሹ የጫካ፣ ግማሹ ባዶ አውላላ መሬት ላይ ተለይተው ያለ ነውና ልክ እንደዛኛው የተከለለ የጫካ ቡና ተብሎ ያለበት ቦታ አይደለም። ይህም 35 percent ኡን ይይዛል። በሶስተኛ ደረጃ የምናየው garden coffee ወይም ይሄ አረንጓዴ ቡና ነው። ይሄም በትንሽ በጥቂት የእርሻ ማሳዎች ላይ ወይም የገበሬ ማሳዎች ላይ የምናገኛቸው ናቸው። ከ1000 እስከ 1800 ዛፍ፣ የቡና ዛፍ per hectare፣ በ1 ሄክታር ውስጥ ከ1000 እስከ 1800 የቡና ዛፍ per hectare ይኖራል። ይህም garden coffee ይባላል። 50 percent ኡን ከ semi forest፣ ይሄ በከፊል ጫካ ቡና ከምንለው 50 percent ኡን ወይም በግማሽ ይሄ garden ቡና ወይም ደግሞ አረንጓዴ ማሳ ቡና፣ ይህም ሙሉ ለሙሉ በገበሬውና አልፎ አልፎ ግን የመንግስት ማሳዎች ላይም እንደዚህ ይስተዋላልና መንግስት ግን በብዛት በገበሬው ማሳ ውስጥ የሚገኙ በ1 ሄክታር ከ1000 እስከ 1800 የቡና ዛፎች የሚገኙበት ነው። Semi forest coffee 35% ከጠቅላላ የቡና GDP ወይም የቡና ምርት ሲይዝ 50 percent ኡን ግን garden coffee ይይዛል። Plantation coffee ነው በቀጣይ ያለው። ይህ plantation coffee ቀደም ብዬ ልክ እንደ garden coffee መንግስት በተወሰነ መልኩ involvement አለው ወይም ደግሞ መንግስት ገብቶ ይህንን ነገር ላይ ይሰራል የተወሰኑ ማሳዎች ላይ። በብዛት ግን ለንግድ ተብሎ የሚተከሉ ነው። ተተክለው ለንግድ ማለት በቅሎ ልክ ጤፍ ዘርተን አጭደን ወቅተን ለገበያ እንደምናቀርበው ልክ በዛ purposely በጥቂት ቦታ ላይ ወይም በትንሽ ቦታ ላይ plantation የሚደረግ ነው እና ይህ የቡና አይነት ከጠቅላላ የቡና ምርት 5% ኡን ይይዛል። ምናልባት forest coffee ለመድገም ያክል 10% ኡን ይይዛል። 10% ከጠቅላላ የቡና ምርት 10% ኡን ይይዛል። Semi forest coffee ደግሞ የምንለው 35% ኡን ይይዛል ከጠቅላላ የቡና ምርት ላይ። Grand፣ ይቅርታ፣ garden coffee የምንለው ደግሞ 50% ኡን፣ ከፍተኛው percent ኡን የሚይዘው garden coffee ነው። ቀደም ብዬ እንደጠቀስኩት ከ1000 እስከ 1800 per hectare፣ ከ1000 እስከ 1800 የቡና ዛፎችን ይይዛል። Plantation ደግሞ 5% ኡን ይሸፍናል ማለት ነው። እስኪ ይህንን ካየን special coffee ዎች ወይም ደግሞ በጣም ቆንጆ ጣዕም ያላቸው ተወዳጅ የቡና አካባቢዎች አሉ በሀገራችን። እነዚህ ደግሞ የት ይገኛሉ የሚለውን ደግሞ እኔ እስኪ በነገራችን ላይ በጣም በሀገራችን ላይ አሁን አሁን ላይ በጥቂቱ በትንሹ እየተስተዋለ ያለ የቡና ቱሪዝም፣ coffee tourism አልፎ አልፎ አሁን ላይ አልፎ አልፎ በትንሹ በተለይ ይሄ የምስራቁና የምዕራብ ደቡብ የሀገራችን ክፍል እጅግ በቡና በጣም የበለጸገ የሀገራችን ክፍል ነውና itinerary ም ራሱ አሁን አሁን ላይ በትንሹ እየተስተዋሉ ነው። ምናልባት ይሄ የ coffee tourism ላይ የ coffee tour ላይ በደንብ ቢሰራ አንደኛ agro ቱሪዝሙ በራሱ እንደ ቱሪዝም ያገለግላል። እንቅስቃሴ coffee ን የቡናን ማሳዎችን መጎብኘት በራሱ ሌላ የገቢ ምንጭ ነው። ሁለተኛ ቡናችንን ከማስተዋወቅ አንጻር፣ ሶስተኛ በዛ አጋጣሚ የሚጠሩ ወይም የምንጠራው በራሱ ቱሪዝሙ የሚጠራቸው ኢንቨስተሮች አሉና ከዚህ ጋር በተያያዘ ምናልባት የሚመለከተው አካል ሁሉም የድርሻውን ወስዶ ሊሰራበት ይገባልና coffee ን ወይም ቡናን የቡና ማሳዎችን እንደ ቱሪዝም መዳረሻ፣ እንደ ቱሪስት መዳረሻ ማስተዋወቅ ግድ ነውና ሶስት ነገሮችን በአንዴ አንድ ላይ outcome ሊመጣባቸው ይችላል። ለምሳሌ የመጀመሪያውን ነገር ቱሪዝም ነው፣ በራሱ የቱሪዝም እንቅስቃሴ ነው። ቱሪስቱ ወጪ ከፍሎ ወይም ደግሞ ለዛ ነገር ጊዜውን ገንዘቡን ሰጥቶ ነው የሚመጣው። ሁለተኛ የቡና ማሳዎችና የቡና አካባቢ ኢትዮጵያ ውስጥ ቡና የሚበቅልባቸው ወይም የኢትዮጵያ special ቡና ያለባቸውን ቦታ ሲጎበኙ ለቡናችን ወይም ለኢትዮጵያ land of ምንድነው origin of coffee ለምንላት ሀገራችን የቡና መገኛ፣ የሰው ዘር ብቻ ሳይሆን የቡና መገኛ ነንም ብለን ስናወራ ለዛ ያ ቱሪስት ሳንከፍለው ወይም ደግሞ ራሱ መጥቶ ከፍሎን advertisement ይሰራልናል ወይም ደግሞ በዓለም አቀፍ ደረጃ የመታወቅ ነገር አለ። ያህንን ነገር ደግሞ በዛ የቡና ማሳ ተማርኮ በቡና ላይ invest ለማድረግ የሚመጣም የውጭም የሆነ የሀገር ውስጥ ጎብኚ አይጠፋምና ይህ ቢሰራበት መልካም ነው እላለሁ። እስኪ special ወይም ደግሞ ምርጥ ወይም ቆንጆ የሀገራችን ቡናዎችን ላስተዋውቃችሁና እንግዲህ በሀገራችን ወይም በከተማችን ውስጥ ትልልቅ የቡና መጠጫ ቦታዎች አሉ። እዛ እየሄዳችሁ አሉ፣ display ያደርጋሉ። የወለጋ፣ የሊሙ፣ የሲዳሞ፣ የይርጋለም፣ ሀረር እየተባለ display ይደረጋልና እዛ ላይ ደስ ያለንን የቡና አይነት እየመረጥን ምናልባት ቀማሽ የቅርብ ጓደኞቻችን ካሉ ከእነሱ ጋር እየሄድን የሀገራችንን ቡና ብንቀምስና በዛውም የቡናን ያሉበትን ቦታ ለምሳሌ የወለጋ ቀምሰን ከሆነ ወደ ነቀምት አካባቢ ሄደን እስኪ የወለጋን የእርሻ የቡና ማሳዎችን ብንጎበኝ ብናይ መልካም ነው እላለሁ። በመጀመሪያ ደረጃ ስናይ የሀረርን ቡና እጠቅሳለሁ። የሀረር ቡና እጅግ በጣም በጣዕሙ ለየት የሚል ቆንጆ ቡና ነው። የሀረር ቡና የሀረር ሰንጋ ነው የሚታወቀው። ሀረር ቡናም አላትና የሀረር ቡና ነው። ከዛ ወለጋ ወይም ደግሞ የነቀምት ቡና እጅግ ነቀምትም በቡናዋ እጅግ በጣም ይታወቃል። የነቀምት ቡና፣ የሊሙ coffee የምንለው ወይም የሊሙ ቡና በጣም ተወዳጅና በገበያም ላይ እጅግ በጣም ብዙውን የሚሸፍን የሊሙ ቡና ነው። የሲዳሞ ቡናም እንደዚሁ ሲዳማ ላይ ይርጋ ጨፌም ተመሳሳይ ናቸው። በነገራችን ላይ የሊሙና የወለጋ በተመሳሳይ route ላይ ነው ያሉት፣ ግን የጥራትና ምንድን ነው ጥራትና የአይነት ልዩነት ነው ያላቸው እና የሊሙም እንደዛው፣ ሲዳሞም ይርጋለምም እንደዛው። እና ይህ ማለት ቡናዎቻችን እነዚህ ናቸው ብቻ አይደለም ማለት አይደለም። ብዙ በጣም የተመሰከረ ለምሳሌ የኮንሶ ቡና ይባላል። የኮንሶ እጅግ በጣም የጫካ ቡና ነው። እጅግ በጣም ልዩ ጣዕም ያለው በጣም ተወዳጅ ቡና ነው። እንግዲህ አገራችን ላይ ፓርኮቻችን ስንት ነገር እንደያዙ ብዝሃ ሕይወት ይዟል። ከብዝሃ ሕይወት ውስጥ እንስሳቶች የተለያዩ ብዝሃ ሕይወት ውስጥ የሚካተቱ ነገሮች አምቆ አጭቆ ይዟልና ይህንን ብዝሃ ሕይወት ሰው ይጋራዋል፣ እንስሳት ይፈልጓቸዋል። ሕይወት ያለው ነገር በሙሉ ብዝሃ ሕይወትን ይፈልጋል እና የ ecosystem ኣችንን ስንጠብቅ ሕይወትን ተፈጥሮን እንጠብቃለን። ያለ ecosystem ሕይወት እጅግ በጣም አዳጋች ነች እና ብዝሃ ሕይወትን መጠበቅ ተፈጥሮን መላው ሕይወትን መጠበቅ ነው እና ክቡራትና ክቡራን አድማጮቻችን በአካባቢያችን ያሉትን ብዝሃ ሕይወት እንጠብቅ እላለሁ። እንግዲህ ሰዓቴ እየሄደ ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበር። እንግዲህ ቱሪዝም በራሱ ብዝሃ ሕይወት ነው። ብዙ ነገሮችን አሁን ወደ agro tourism ገብተናል። ብዙ ነገሮችን ይዳስሳልና አካባቢያችሁ ላይ ያለውን ብዝሃ ሕይወት መጠበቅ ቱሪዝምን መጠበቅ ነው፣ ኢኮኖሚን መጠበቅ ነው፣ ፖለቲካን መጠበቅ ነው፣ የማህበረሰብ ባህልን መጠበቅ ነውና አካባቢያችንን እንጠብቅ እላለሁ። ፕሮግራሙን በመምራት እኔ ዘሪሁን አለማየሁ እንዲሁም ቴክኒኩን በመዘወር ቴክኒሻናችን ሙጃሂድ አንዱ ሰዓቱን አብሮን ነበረ። ከቀሪ የአዋሽ ኤፍኤም 90.7 ፕሮግራሞች መልካም ቆይታ እየተመኘሁ እኔ ከወዲሁ ጨርሳለሁ። መልካም ቀን።
Ethiopia is the cradle of humankind. The first Homo sapiens emigrated from the territory of your country. In this sense, we are all Ethiopians.
አውደ ቱሪስት በባህል፣ በታሪክ፣ በወግ፣ በማህበራዊ እሴቶቻችንና ዘመን ተሻጋሪ ቅርሶቻችን ጥበቃ እንዲሁም አጠቃላይ በቱሪዝምና በ hospitality ላይ የሚያተኩር የመረጃና የመዝናኛ የሬዲዮ ፕሮግራም ነው። አውደ ቱሪስት በአዋሽ ኤፍኤም 90.7 ዘወትር እሮብና ሐሙስ ከ8 ሰዓት እስከ 9 ሰዓት። አውደ ቱሪስት።